ኢትዮጵያ ሀገሬ አፍሪካ መቀና።
በራያ ግንባር መልካም ብስራት ዜና። የጸጥታና ደህንነት የጋራ ግብረ ኃይል የመስቀል ደመራ በዓል በሰላም ተጀምሮ በሰላም እንዲጠናቀቅ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ጋር ውይይት ተካሄደ። በጃርዴጋ ጃርቴ ወረዳ ጃርቴ ከተማ ላለፉት 3 ቀናት በተከፈተብን የኦነግ ሸኔ ጦርነት 60 አባወራዎች ታርደዋል። አርበኛ ዘመነ ካሴ በአስቸኳይ ይፈታ በማለት በቡሬ ከተማ ሰላማዊ ሰልፍ ተደረገ። መስከረም 14 ቀን 2015 ዓ.ም ከሌሊቱ 10 ሰዓት ተኩል ላይ በግርማ የሺጥላ ላይ የመግደል ሙከራ ተደረገበት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኒውዮርክ በተካሄደው 77ኛው የተመድ ጠቅላላ ጉባኤ ላይ ያደረጉት ንግግር። ኢትዮጵያዊቷ አትሌት ትዕግስት አሰፋ በበርሊን ማራቶን የቦታውን ክብረ ወሰን በመስበር አሸነፈች። ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ይህንን ቪዲዮ እስከ መጨረሻ ሲመለከቱ አሁን የጠቀስኳቸውን መረጃዎች ዝርዝር ያገኛሉ። አሁን ላይ የተለያዩ fake ቻናሎች በበዙበት በዚህ ሰዓት ትክክለኛና የተረጋገጡ የጦር ግንባር ዜናዎችንና የተለያዩ ወቅታዊና እውነተኛ መረጃዎችን በታማኝነትና በፍጥነት ፈልፍሎ የሚያቀርበውን የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ like በማድረግ ይጀምሩት። አብራችሁን ቆዩ። በትናንትናው ከሰዓትና ምሽት ላይ በተደረገው ትግል በተኩላሽ በኩል በጀግኖች የአማራ ልዩ ኃይልና ደጀነ ብርጌድ እና ኩሩ የሀገር መከላከያ ሰራዊት ተኩለሽን በቁጥጥር ስር ሲያስገቡ በእነዚህ ግንባር የጠላት ኃይል 400 ተደምስሷል፣ 110 ቁስለኛ ሆኗል፣ 50 ምርኮኛ፣ አንድ ዙ 23 የተማረከ፣ አንድ መኪናና ሌሎች የመገናኛ እቃዎች ከነሙሉ ትጥቁ አስረክቦ ወደ ኋላ ተመልሷል። ይህም ብቻ ሳይሆን ጀግናው የጥምር ኃይላችን በቃሊም በአላ ግንባር ተመሳሳይ ድልን አድርጓል። ዛሬም ከሌሊቱ 11 ሰዓት ጀምሮ ከፍተኛ የሆነ ተኩስ በራያ በሁሉም ግንባር እየተካሄደ ይገኛል። የጸጥታና የደህንነት የጋራ ግብረ ኃይል የመስቀል ደመራ በዓል በሰላም ተጀምሮ በሰላም እንዲጠናቀቅ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች ጋር ውይይት ማካሄዱን ገልጾ በውይይቱም የዘንድሮ የመስቀል ደመራ በዓል ከወቅታዊ ሁኔታ አንጻር እጅግ ጥንቃቄ በማድረግ በዓሉ በሰላም እንዲጠናቀቅ የሚያስችል ቅድመ ዝግጅት ማካሄዱን ተናግሯል። በበዓሉ ዕለት ከቤተ ክርስቲያኗ ስርዓት ውጭ የሚደረጉ ተግባራትን በመቆጣጠር በተለይ የጋራ ግብረ ኃይሉ ከህብረተሰቡ ጋር በመቀናጀት እንደሚሰራ ገልጿል። በሃይማኖት ሽፋን የፖለቲካ አጀንዳዎች ማራገብና ማንጸባረቅ እንደማይቻል፣ ግጭት ቀስቃሽ ጽሁፎችና ሌሎች ሁከት ቀስቃሽ ተግባራትን ማካሄድ በጥብቅ የተከለከለ መሆኑን አሳውቋል። ይህን ክልከላ የተላለፈ ጥብቅ ሕጋዊ እርምጃ የሚወሰድ መሆኑንም አመልክቷል። ህዝበ ክርስቲያኑ በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅ አስፈላጊውን ትብብርና ድጋፍ እንዲያደርግ ጠይቋል። በጃርዴጋ ጃርቴ ወረዳ ጃርቴ ከተማ ላለፉት 3 ቀናት በተከፈተ የኦነግ ሸኔ ጦርነት 60 አባወራዎችን ከነ ቤተሰቦቻቸው በጅምላ በማረድና ራሳቸውን ወደ ቤተ ክርስቲያን በመውሰድ በጅምላ መቅበራቸውን ዛሬ በስፍራው ከነበሩ ሰዎች ተረጋግጧል። ሁሉም የሰው ልጅ እየተፈጸመ ያለውን ግፍና መከራ ይወቅልን፣ ዓለምም ይስማው ብለዋል። በጃርዴጋ ጃርቴ ወረዳ የሚኖሩ እማወራዎች። አርበኛ ዘመነ ካሴ በአስቸኳይ ይፈታ በማለት በቡሬ ከተማ ሰላማዊ ሰልፍ ተደረገ። የዳሞቷ ፈርጥ ፍኖተ ሰላም መሪዋን አርበኛ ዘመነ ካሴን ለማስፈታት ምዕራፍ አንድ ትግልን በታላቅ ሰላማዊ ሰልፍ የጀመረች ብትሆንም የአማራ ልዩ ኃይልና የከተማው ፖሊሶች መጠን የለሽ ዱላ ለሰልፉ በወጡ አማሮች ላይ ድብደባና እስር ተዳርገዋል። ከወንድ 15 ከሴት አንድ በአጠቃላይ 16 በላይ ሰዎችም ታስረዋል። መስከረም 14 ቀን 2015 ዓ.ም ከሌሊቱ 10 ሰዓት ተኩል ላይ በግርማ የሺጥላ ላይ የመግደል ሙከራ ተደረገበት። የአማራ ክልል ዳንግላ ከተማ 05 ቀበሌ እርሻ ሰብል አካባቢ ባለቤቱና ልጆቹ በሚኖሩበት መኖሪያ ቤት ላይ ባልታወቁ ኃይሎች በተጣለ ሁለት ቦምብ በመኖሪያ ቤቱ ላይ ከፍተኛ ጉዳት ደርሷል። በቤተሰቡ ላይ የመቁሰል ጉዳት ደርሷል። ከቦምብ ፍንዳታው በኋላም በዳንግላ ከተማ ከፍተኛ የሆነ የተኩስ ድምፅ ሲሰማ ነበር። ዛሬ ጠዋት ጀምሮ ከፍተኛ የሆነ ውጥረት እንዳለና ከፍተኛ የሆነ የጸጥታ ኃይልም መሰማራቱን ያገኘነው መረጃ ያመላክታል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኒውዮርክ በተካሄደው 77ኛው የተመድ ጠቅላላ ጉባኤ ላይ ባደረጉት ንግግር የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት በአፍሪካ ሕብረት አማካኝነት በሚደረግ የሰላም ድርድር ለመፍታት ቁርጠኛ ናት ብለዋል። ከአፍሪካ ሕብረት ውጭ የሚደረግ ሌላ አካሄድ ተቀባይነት አይኖረውም። ኢትዮጵያ እየተገበረችው ባለው የአረንጓዴ አሻራ መርሃ ግብር በበርካታ ቢሊዮኖች የሚቆጠሩ ችግኞች ተተክለዋል። ኢትዮጵያ ዘላቂነት ያለው የኢነርጂ ሽግግር እና የአረንጓዴ እድገት እያስመዘገበች ነው። ይህ ተግባሯም እውቅናና ተግባራዊ ድጋፍ ሊቸረው ይገባል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ጠይቀዋል። አፍሪካውያን ጥያቄዎችን ምላሽ እስኪያገኝ ድረስ ሁልጊዜም ይህ ጥያቄ አጠናክረን እንቀጥላለን። የአፍሪካ ችግር አፍሪካዊ መፍትሄ በሙሉ በሙሉ ተግባራዊ መሆን የሚችለው በጸጥታ ምክር ቤት አፍሪካ ተገቢውን ውክልና ሲኖራት ነው። ኢትዮጵያ ባለፉት 4 ዓመታት በማህበራዊ ምጣኔ ሀብትና በዲሞክራሲያዊ ስርዓት ግንባታ ለውጥ አስመዝግባለች። ኢትዮጵያ የአባይን ግድብ በአፍሪካ ህብረት ማዕቀፍ ስር በሚደረግ ሶስትዮሽ ድርድር ጉልህ ተጽዕኖ በሚያደርስና ፍትሐዊ ተጠቃሚነትን መርህ መሰረት በማድረግ ልዩነቶችን ለመፍታት አሁንም ጽኑ አቋም አላት። ሁሉም ሀገራት የአየር ንብረት ለውጥን ለመከላከል ወደ ከባቢ አየር የሚለቀቁ በካይ ጋዞችን ለመቀነስ ከአሁን በፊት የገቡትን ቃል ሊተገብሩት ይገባል። ዓለም በበርካታ ፈተናዎች እያለፈች ነው። የአየር ንብረት ለውጥ፣ የከፋ ድህነት፣ ግጭት፣ ሽብርተኝነትና ጂኦፖለቲካዊ ሽኩቻዎች የባለብዙ ወገን የግንኙነት መድረክን እየፈተኑት መሆኑ ነው። የአየር ንብረት ለውጥን ለመቋቋምና ለመከላከል አስፈላጊውን ፋይናንስ መመደቡ ላይም በቁርጠኝነት መንቀሳቀስ ይገባናል። አፍሪካ ለአየር ንብረት ለውጥ ምክንያት የሆኑ በካይ ጋዞች ልቀት ላይ ያላት ድርሻ ከቁጥር የማይገባ ቢሆንም ወደ ከባቢ አየር የሚለቀቁ በካይ ጋዞችን ለመቀነስ ግን የተለያዩ ስራዎችን እያከናወነች ነው። የአየር ንብረት ለውጥ የሚያደርሰውን ጉዳት አስቀድሞ በመተንበይ በትብብር መስራት ይገባናል ሲሉ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በስብሰባው ተናግረዋል። ኢትዮጵያ አትሌት ትዕግስት አሰፋ በበርሊን ማራቶን የቦታውን ክብረ ወሰን በመስበር አሸነፈች። አትሌቷ ዛሬ በተካሄደው የበርሊን ማራቶን 2 ሰዓት ከ15 ደቂቃ ከ37 ሴኮንድ በሆነ ሰዓት በመግባት ያሸነፈች ሲሆን፣ በዚህም በዓለም ሶስተኛውን ፈጣን ሰዓት ያስመዘገበች ሴት አትሌት በመሆን መቻሏን ሲጂቲኤን ዘግቧል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።